ሙዚቃ የመጣሁት ያው ከልጅነት ጀምሮ ነው። እንደ አብዛኞቹን ሙዚቀኞች በ church ውስጥ ዘምር ነበር። ከዛም ውጭ ደግሞ ቤተሰቦቼ፣ አባቴ በጣም ሙዚቃ አድማጭ ነው። በጣም ብዙ ታዋቂ የሆኑ ትላልቅ አርቲስቶች ጓደኛ ነበር እና አብዛኛውን ጊዜ ቀኑን ሙሉ ማለት ይቻላል ሙዚቃ እያዳመጠ ነው የሚውለው። በዛ ምክንያት ሙዚቃ ወደ ደሜ እንዲሰርጽ ሆነዋል ማለት ነው እና ወይም ደግሞ የሙዚቃ ፍቅር የበላይነት በእኔ ውስጥ ሊያድር ችሏል ማለት ነው። በአጠቃላይ ከልጅነቴ ጀምሮ ከ3 ዓመት ጀምሮ ምናምን አካባቢ ሙዚቃ በህይወቴ ውስጥ አለ ማለት ነው። እነ አረጋኸኝ ወራሽ፣ እነ ፀሐዬ ፍቅር አዲስ፣ እነ ተፈራ ነጋሽ፣ ቴዎድሮስ ታደሰ፣ እነ ማህሙድ፣ በቃ old ሙዚቃዎች የተባሉ የሽመቤት ዱባለ፣ ኬኔዲ ምናምን በደንብ ያዳምጣቸው ነበረ። ኤፍሬም ታምሩ መጥቀስ አይቻልም። በቃ እና ሁሌ አዲስ ነገር እሱ ጋር ሰማ ነበረ። ሁሌ በተመሳሳይ ደግሞ የትውልድ ቦታው እሱም ድሬዳዋ ስለነበር የማይረሳኝ ሁለት ሙዚቃዎች የአረጋኸኝ በተደጋጋሚ ጊዜ እሱ በእኔ life ውስጥም ታሪክ ስለነበረው እኔስ ብቸኛ ነኝ፣ እኔስ ብቸኛ ዘመድም የለኝ የሚል ሙዚቃ ነበር። በአጋጣሚ ወንድሜን፣ ታላቅ ወንድሜን ወደ ሻሸመኔ ወስደውት እችን ዘፈን ዘፍን ነበርና በዚህ ዘፈን ምክንያት እኔ ወደዛ ሄጃለሁ። ከዛ በመቀጠል ደግሞ ከሱ በጣም በተደጋጋሚ ጊዜ ከማዳመጣቸው ሙዚቃዎች ውስጥ የጸጋዬ እሸቴ እሄዳለሁ እኔስ ባቡር ተሻግሬ ያቺን ቆንጆ ምናምን የሚለው ሙዚቃ በደንብ ብዙ አላውቀውም መሆንና እነዚህ ሙዚቃዎች መቼም ማረሳቸውም ነበረ እና በደንብ ማስታወሳቸው ሙዚቃዎች እነዚህ ናቸው። የተወለድኩት ድሬዳዋ ነው። እትብቴ የተቀበረው ነው የምልህ እንጂ እድገቴ ሙዚቃን በደንብ ያጣጣምኩበት፣ ብዙ life ኦችን ያየሁበት፣ የተማርኩበት ሻሸመኔ ነው። ስለዚህ ሀገሬ ማለት እችላለሁ ሻሸመኔ እና እዛ ነው ብዙ ታሪኮችን የተጀመሩትም የተካሄዱትም። በተደጋጋሚ ጊዜ በጣም ብዙ ሙዚቃዎች ተዘፍነዋል ስለ ሻሸመኔ። ግን ልረካበት ያልቻልኩበት አይነት ነገር ቢኖር ስለ ሻሸመኔና ስለ ሀገሬ መዝፈን ነው። በጣም በላቀ ሁኔታ ስለተገለጹ ከእነሱ የተሻለ ነገር አድርጌ ነው ማቅረብ የምፈልገው እና ስለ ሻሸመኔ እንደዚህ በቃላት መናገር አልችልም። ከደም ያልተናነሰ ክፍያ ከፍላበታለች ለብዙ ጥበበኛ ብዬ ነው የማስበው። ማለት ብዙ የጥበብ ባለሙያዎች ለእኔም መሰረት የሆኑኝ እዛ ሀገር ላይ ነበሩ። አርማው የይሁዳ አንበሳ ቦምቦም ቦምባሌ ሞቶም ዛሬ ማይረሳ ቦምቦም ቦማሌ ቢሆን it's born is ጀማይካ አደረጋ ደሞ የአፍሪካ ኢንማባያይ ታይት still alive። ውስጥ ስሰራ የተለያዩ ዘመናዊ ሙዚቀኞችን ነው የምዘፍነው። ብዙ ጊዜ አልዳፈራቸውም old የሆኑ ሙዚቀኞችን፣ ዘመናዊ ሙዚቀኞችን በጣም እሰራለሁ። ከዛ ውስጥ ቴዲ አፍሮን ነበር በደንብ የሚጫወተው። እነ ታምራትን፣ አብነትን፣ ጥበብ ወርቅዬ እና የሚባሉ በዛን ሰዓት የነበሩ ሙዚቀኞችን በደንብ እጫወታለሁ። እና ቲማንን አልፎ አልፎ ቴዎድሮስ ታደሰን እጫወታለሁ። ቴዎድሮስ ታደሰን በጣም ነው የምወደው እና ውስጥ የሆነ ሙዚቀኛ ስለሆነ ነው። እየቆረቆረኝ ከሆዴ ሳወጣሽ እየከነከነኝ ከሆዴ ሳወጣሽ ደሞ ባይኔ ደሞ ባይኔ ደሞ ባይኔ መጣሽ ወይ ሁለት ቢላ አንድ ሆነ ማሳጣሽ እንደ ወላጅና ሳዝንልሽ ከሆዴ ሆዴ ሳዝንልሽ ከሆዴ ሰውነትሽን ጥለሽ አሞራ ሆንሽ እንዴ ሆዴን አሞራ ሆንሽ። መውደዴም ማፍቀሬም ነበር ካድማስ አድማስ ሆዴ ነበር ካድማስ አድማስ ቃል እንደ በረዶ ሳይናር ሳይማስ ሆዴ ሳይነሳ ትከንፊያለሽ እንጂ መብረር ብቻ ለምደሽ መቼም አትሰነበች ሁለት ቤት ሰው ወደሽ ሁለት ቤት ሰው ወደሽ አንቺ እንቅልፍ አክባሪ ገላሽ የት ሰንብቶ ለስንቱ ተረቶ ለስንቱ በርትቶ ለስንቱ። መጀመሪያ ሙዚቃን ክፍለ ሀገር እያለሁ ነው የሰራሁት እና ለሆነ ስራ ቦኒታ የሚባል ደብረ ዘይት የሆነ ስልጠና ላይ ነበርኩና እዛ ቦታ ላይ የተግባባኋቸው ሰዎች ለስራ ጠሩኝና እዛ ስራውን ከሰራሁኝ በኋላ እዛ ፕሮግራም ላይ የመጡ አቀናባሪዎች፣ ታዋቂ ሰዎች፣ ሙዚቀኞች ምናምን ነበሩ እና ልክ እዛ ሙዚቃ ላይ ያገኟቸውን ሰዎች ጥሩ ነው የምትሰራው በርታ ምናምን ብለው አበረታቱኝና የራሴ ስራ እንዳለኝ ምናምን ጠየቁኝ። አይ ሞክራለሁ ግጥምና ዜማዎችን እንጂ እንደዚህ ሞክሬ አላቅም ስቱዲዮስ ምናምን ነገር አልኳቸው። በአጋጣሚ ሞከርኩ። የመጀመሪያ ስራዬን የኔ ዓለም የተሰኘውን ሙዚቃዬን ተጫወትኩ ማለት ነው። ተይ የኔ ቆንጆን እዘኝ ስጉላላ ልቤን ቀምተሽው አጥቻለሁ መላ ማሎ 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 ጊፍቲትያ ማሎ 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 ሀዳትያ ማሎ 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 ጊፍቲትያ ማሎ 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 ሀዳትያ የኔ ዓለም የኔ ዓለም የኔ ዓለም አንቺ ዓለም ወስዳለሽ ልቤን እሷ የኔ ነው ወይስ የእሷ ጠይቋት የልብ ሌባ አይጭንቆ ያበሳ ማሎ ማሎ ጊፍቲትያ ቀልቤን ኮና ደቢሲ ማሎ ማሎ ሀዳትያ ጀላለኮ ሴፊንተው። ድሮ በጣም ከምወደው ጓደኛዬ ጋር ጎንደር በስራ ምክንያት ነበርን ከያሬድ ነጉ ጋርና የእሱ ሙዚቃ መጠንሰስም እሱ ሙዚቃ እንድሰራው የሚያደርገኝ ምናምን እሱ ነበር። ማለት እንደዚህ አገውኛ ሙዚቃ በዚህ ጊዜ ዘፍናለሁ፣ በዚህ ወቅት ዘፍናለሁ ብዬ ዘመናዊ ሙዚቃዎች ላይ ነው በደንብ ትኩረት ማደርገው እና ያደግኩበትም ስሰማውም የነበረው ነገር ስላለ እሱን ነገር ነበረ። ሙዚቃዎችም አብዛኞቹን ዘመናዊ ነበሩና ዝም ብዬ መዝፈን ያለብኝ ስለምንድን ነው ምናምን ብዬ በቃ ስለ ናፍቆት ነው። ብዙ ጊዜ ዘፈኖቻችን ስለ ናፍቆት እና ስለ መለያየት ናቸው እና ናፍቆትን ተንተርሼ አገውኛ ለምን በናፍቆት አልዘፍነውም ብዬ ዝም ብዬ እሱን ሀሳብ አነሳው። ኢቲቲዬ የምትል ዜማ ነበረችና ደረንደንደንደን የምትለዋን ያዟት። እዛን በቃ የሙዚቃ chorus እሷ ናት። ስለዚህ እሷን ተንተርሼ ሙዚቃውን ማሳደግ ጀመርኩኝ። ልክ አገው ላይ ስንሄድ የአገው ቋንቋ የሚናገሩ ሰዎችን ፈልጌ የአገው ቃላቶችን የኔ ቆንጆ ማለት ምን ማለት ነው፣ የኔ የራሴ ማለት ምን ማለት ነው፣ መለያየት ምን ማለት ነው የሚሉትን ቃላቶች ምናምን ትርጉሙን ተቀበልኩኝ። ኃይሉ ሸጋ የሚለው ቃል የኔ ቆንጆ እንደማለት ነው። አሁን አንተኝ ስወድሽ የሚለው ነይልኝ ስወድሽ እንደማለት ነው። ኢቲቲ ማለት የኔ የኔ ማለት ነው። እነሱ እንኳን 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 እዙኬ ይላል። ከዛን ተመልሶ ስወድሽ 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 እኖራለሁ ይላል። ግን እሹሩ የሚለው ቃል የሁሉ ነገር ሲፈጠር የለም ነበረ። ክሊፑን ሲሰራ ሁሉ እሹሩ የሚለው ቃል የለም ነበር። እዚያም መጨረሻ ላይ እሹሩ ጸናና እሹሩ ባገውኛ style እንደዚህ አይነት ነገር መጣ ተብሎ መነጋገሪያም ሆነች። ኃይሎ ሸጋ አይንሽን ሰላም በይልኝ፣ ኃይሎ ሸጋ ለዛና ፈገግታሽን፣ ኃይሎ ሸጋ ናፍቆኛል ጨዋታሽ፣ ኃይሎ ሸጋ አሁን አንተኝ ስወድሽ ኢቲቲዬ ቶሎ ነይልኝ ኢቲቲ ናፍቆትሽ ጎዳኝ ኢቲቲዬ ቶሎ ድረሽኝ ኢቲቲ ቲያትራቂኝ። ብሔር ብሔረሰብ ሙዚቃዎችም እኔም ያደግኩበት ማለት ስሰራ ሙዚቃ የጀመርኩበት ክበብ ውስጥ NGO እንደመሆኑ ድርጅት እንደመሆኑ መጠን ብሔር ብሔረሰብ ሙዚቃ ማጥናት ግዴታችን ነበር እና እሰራ ነበር በዛን ሰዓት ላይ ብሔር ብሔረሰቦችንም አልፎ አልፎ ክለብ ውስጥም ሞክር ነበር። አማሌሌሌሌ ወርዳንሳላ ወሰመሌሌ ናኖ ወሰመሌሌ ናኖ አማሌሌሌሌ ቦንቶንሳላ ወሰመሌሌ ናኖ ወሰመሌሌ ናኖ አማሌሌሌሌ ቦንቶንሳላ ወሰመሌሌ ናኖ ወሰመሌሌ ናኖ ትሩምቡሌ ሸጋ ትሩምቡሌ አናዳኬ ዋምቡሌ ያና ያና ሸጋ ያና ያና ወይ ወጅም ቢያምቡላ የኔው ነሽ ሸጋ የኔው ነሽ ማንም አይነካሽ። በኮሜ ሰዓት አሪፍ ጊዜ ነበር። ክሩም ከሙዚቃው በኋላ ያለው ነገር ስማገኘው ሳሙኤል ነው ሙዚቃ ቅንብሩን የሰራው። ቢያንስ አንድ 6 ወር ምናምን ፈጅቷል ማለት እስከምንረካበት ድረስ እያለን ማለት ነው። የተለያየ ነገር ይወጣል ይገባል። ክራር ነበረው፣ ማሲንቆ ነበረው፣ ብዙ ብዙ ነገር ነበረው ሙዚቃውን modern ለማድረግ ተብሎ ማለት ነው። ከአምስት ቡድን በላይ ነው የዳንስ ቡድኖች የተወዳደሩበት እና ቆንጆ ስራ ነበረ። ምላሹም አሪፍ ነበረ። ስለ ሀገርና ስለ አውደ ዓመት ሙዚቃ ማለት በነገራችን ላይ የታሪክ ሙዚቃዎች ናቸው። ሁሌ አውደ ዓመት ሲነሳ፣ ሁሌ ስለ ሀገር ሲነሳ የሚነሱ ሙዚቃዎች ናቸው። አውደ ዓመት ደስ ይላል። አውደ ዓመት በሀገር ቤት ይባላል ብዙ ጊዜ እና አውደ ዓመት በሀገር ቤት ደስ ይላል። አውደ ዓመት ከቤተሰብ ጋር ሆነሽ ስታሳልፊ ደስ ይላል። ብዙ ጊዜ እኔ ብቻ ሳይሆን እንደኔ ሙያ ባልደረቦቼ በአመት በዓል ሰዓት የአመት በዓልን ጣዕም ብትጠይቂ ላናቅ እንችላለን፣ ድባቡን ካልሆነ በስተቀር።
ምክንያቱም ስራ ላይ ነው የምናሳልፈው አብዛኛውን ጊዜ ማለት ነው። ከዛ ነገር አኳያ ስለሱ ጥልቅ የሆነ ስሜት ባይኖረኝም ግን ድባቡ ደስ ይላል። ከዛን ውጪ ደግሞ ኢትዮጵያ እንደመሆኑ መጠን የዚህ ሁሉ ታሪካዊ ባህሎች ባለቤት እና የብዙ ባህሎች ባለሀብትም ስለሆነ ደስ ይላል። ከስራ ቀናችን የበለጠ እንደውም የበዓል ቀናችን የሚበዛ ነው ይመስለኝ እና ደስ ይላል። ሁሌ መዝናናት ነው፣ ሁሌ ደስታ ነው። በዓል ቆንጆ ነው። ዘመድ ከዘመድ የታላ የሚታረቅበት፣ የሚዋደድበት፣ ይቅር የሚባባልበት ጭምር ስለሆነ ደስ ይላል። እሰይ ደስ ይበለን አውደ ዓመት መጣ፣ እማምዬ እናቴ አንቺው ጋር ልምጣ፣ እንኳን ለዚች ቀን አደረሰን፣ ሰላሙን ጤናውን እሱ ያብዛልን። አሸ ወይና ወይና አሸ ወይና ይና ሆሆይ አሸ ወይና ወይና አሸ ወይና ይና ሆሆ አሸ ወይና ወይንዬ እናትዬ አሸ ወይና ይና ሆሆ መጣሁ አንቺን ብዬ አሸ ወይና ይና ሆሆ አሸ ወይና አቀበት ቁልቁለቶን አሸ ወይና ይና ሆሆ አሸ ወይና ሳይበግረኝ እኔ አሸ ወይና አሆ አሸ ወይና በአውደ ዓመቱ ደረስኩ አሸ ወይና ና ሆሆ አሸ ወይና እናቴ አንቺን ብዬ አሸ ወይና ና ሆሆ አሸ ወይና። አንድረን የተሰኘ ሙዚቃ ሰርተን ነበር። በሙዚቃው ላይ ሙሌ ሀመልማሎ፣ ሙሉዓለም ታከለራዋ፣ ወንዴ ማሩ፣ ወዬ ሜለና ስለነገ፣ ቃላብ ጤና አዳሜ አሉበት እና እኔ ያለንበት እና ቆንጆ ዘፈን ነው። ብዙ ማህበራዊ ጉዳዮችን የሚዳስስ ሙዚቃ ነው። ስለ እናት ፍቅር አለው፣ ስለ ሀገር ፍቅር አለው፣ ስለ ጎዳና ላይ ስለወጡት ወንድም እህቶቻችን፣ እናት አባቶቻችን አለው። ከዛ ባሻገር አረብ ሀገር ስለሚሰደዱ እህትና ወንድሞቻችን አለው። በአንድ ላይ ብቻ ቅድም እያልኩሽ ነበረ፣ ስለ ሀገር ሲባል ደፍሬ የተሻለ ነገር መስራት ካልቻልኩኝ መዝፈኑ ይከብደኛል ብዬሻለሁ እና አሁን ላይ ግን በተሻለ መንገድ ቆንጆ ነገር ሰርቻለሁ። ባለሙያዎች ገምግመውታል። ብዙ ባለሙያዎች ቆንጆ ነው። የአንድ ሰው የስራ ውጤትም አይደለም፣ የብዙ ሰው ነው። ከዚህ ነገር አኳያ ቆንጆ ስራ ሰርተናል በ group። በቅርቡ ልክ እንደ አንድ ነጠላ ዜማ የሚለቀቅ ይሆናል። ትርንጎዬ ደስ የምትል ሙዚቃ ናት። በጣም ወድጄ የሰራሁት ስራ ነው። በክሊፕም በኩል በብዙ ነገር የተሻለ ያደገ ነገር ያለው ሙዚቃ ነው። ያው አብዛኛውን ነገር የኔ ነገር ይሁን እንጂ ድሮ አበባዬ ሎሜ ቴራ ሽታይ ትርንጎ የሚለው ሁለተኛ ዘፈን የድሮ ዘፈን አለ። ከዛም ውጭ ደግሞ ሶንዶ ፍሪ ሶንዶ ፍሪ ቶሳጋታ ሶንዶ ፍሪ የሚለው ሁለተኛ ነበርና ተዘፍነዋል፣ mix ተደርገዋል ብዙ ከአምስት ከስድስት በላይ እና አጥጋቢ ስላልነበሩ እኔ እንደዚህ አይነት መንገድ ብሰራውስ፣ ወላይተኛ ብዙ ጊዜ በተንበይ style ምናምን ተሰርቶ አያውቅም እና ለምን እንደዚህ አላረግም ብዬ እንደ ሀሳብ ሳነሳ ያው ቆንጆ ነው በሚለኝ መንገድ ነው የሰራሁት። እና ከተንበይ ወደ ማሊ style ምት ምናምን ነው ሁሉ መሄደው መጨረሻ ላይ እና የሆነ ነገር ለማሳደግ ሞክረናል። ሙዚቃው ላይ ማሲንቆ lead ምናምን ተጠቅመናል live። ከዛን ውጪ ወላይተኛ በአማርኛ ተንበይ ሙዚቃ ተብሎ የተለቀው ብዙ ያደገ ስራ ነው ብዬ አስባለሁ። ከሰሯቸው ስራዎች በሙሉ ተቀባይነቱም አሪፍ ነው። ትርንጎዬን አሆ ትርንጎዬን አሆ የኔ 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 ቶሎ ድረሽ ናፍቆሻል አይኔ አበባዬ ሎሜ ቴራ ሽታይ ትሪንጎ አበባዬ ሎሜ ቴራ ሽታይ ትሪንጎ ወይኔኔ ትርንጎ ወይኔኔ ትርንጎ ወይኔኔ ትርንጎ እራሴን ትርንጎ ያመኛል ያችን ልጅ ትርንጎ ይለኛል አይኔንም ትርንጎ ያመኛል ያችን ልጅ ጥቀሳት ይለኛል ከንፈሩን ደንደን ሳማርጋት ትርንጎ ይለኛል ወይኔኔ ትርንጎ ወይኔኔ ወይኔኔ ወይኔኔ።
እንዲህም ተባለ እንዴ ተባለ እንዴ ተባለ እንዴ